ክብር ለኢየሱስ ይሁን። ሰላማችሁ ደግሞ የበዛ ይሁን ቅዱሳን። የጌታ ኢየሱስ ክርስቶስ ጸጋና ሰላም ከመንፈሳችሁ ጋር ይሁን። በዚህ ደግሞ አጭር መልእክት በኩል ማስተላለፍ የምፈልገው ጥቂት ሀሳብ አለ። እሱም አሁን በዓለማችን ላይ እየነፈሰ ያለው ወቅታዊ ሁኔታና እንደ አማኝ ደግሞ ለዚህ ሁኔታ እየሰጠነው ያለነው ምላሽ በሁለት ጎራ ተለጥጦ ሲያነታርክ አያለው። እንዴት ነው በእምነት ዓለምና በተገለጠው ዓለም ስርዓት ላይ እንደ ክርስቲያን መሬት ረግጠን አንዱን ከአንዱ ሳናዛንፍ፣ አንዱን ከአንዱ ሳናጋጭ በትክክል የምንኖረው የሚለውን ነገር ለመናገር ወሰንኩኝ። ምክንያቱም ብዙ ጊዜ የእምነት ዓለምና የጥንቃቄ ዓለም የሚባሉት ነገሮች እምነት act የሚያደርገው ሁልጊዜ ጨፍነን በተረዳነው ዓለም ላይ ብቻ እንደሆነ አንዳንድ ሰዎች ስለሚያስቡ፣ እንደ ሰው ሰው ተደርጎ የተፈጠሩበትንና በመፈጠራቸው ውስጥ ደግሞ የፈጣሪነቱን ትልቅ ሚና የተጫወተው እግዚአብሔር ለነፍሳቸው የሰጠውን ልዕልና በተገለጠው ዓለም ላይ ራሳቸውን አውጥተው የሚያስገቡበትን ትልቅ አቅም የሰጠ እግዚአብሔር መሆኑን በንግግራቸው ውስጥ ከንግግራቸው ይዘት ተነስተን ስንገመገመው የሳቱት ይመስላል። ምክንያቱም አንዳንድ ጊዜ በእምነት መጠበቅ የሚባል ነገር አለ፣ በነፍስ እውቀት ደግሞ መጠንቀቅ የሚባል ነገር አለ። ምናልባት ይህንን ነው ዛሬ ላሳያችሁ በዚህ የመጣሁትኝ፣ መጠንቀቅና መጠበቅ በሚል በሁለቱ ርዕሶች መካከል ነው አንዳንድ አብሮትን ማስቀመጥ የምፈልገው። የመጀመሪያው ነገር መጠበቅ የሚባል ነገር አለ። እንደገና ደግሞ መጠንቀቅ የሚባል ነገር አለ። መጠንቀቅ የሚባለው ለነፍሳችሁ የእውቀት ዓለም የተለቀቀ የጦር ሜዳ አይነት ሲሆን፣ መጠበቅ ግን ከእናንተ የመጠንቀቅ አቅም በላይ በሆነ ሁኔታ ላይ መለኮት እጁን የሚዘረጋበት፣ ጣልቃ የሚገባበት፣ እናንተን ለማትረፍ በሚሰራው ስራ ራሱን ለፍጥረቱ አጉልቶ የሚያስረዳበት መንገዱ ነው። አንዳንድ ጦርነቶች ለእስራኤል ትግል ተለቀዋል። እስራኤል ተዋግቶ አባሮ ማርኮ አሸንፎ ይጨርሳቸዋል። አንዳንድ ጦርነቶችን ግን እግዚአብሔር ጣልቃ ገብቶ ድሉን በእግዚአብሔር ትግል እስራኤል እንድትገናኝ ሲያደርግ ትመለከታላችሁ። ተዋግተው ያመጡት እና ተዋግቶላቸው የተቀበሉት ድል አለ። ድሉ መጥቷል። አንዱ ተዋግተው ሌላው ተዋግቶላቸው ነው። ይህንን ነው ወደ አዲስ ኪዳን ብርሃን ላመጣ የፈለግኩትኝ። የመጀመሪያው ነገር መጠንቀቅ የሚባለው ነገር እና መጠበቅ የሚባለው እነዚህ ሁለት ነገሮች ከተፋለሱብን ለአንዱ ስናደላ በአንዱ እንደክምና ሊተርፍ የሚችል የህይወት ስርዓታችን ተዛንፎ ትልቅ አስበን በፍጻሜው ትንሽ ቦታ በመድረስ መንፈሳዊ ቅይማት ውስጥ ነፍሳችን ገብታ ልትጠዘጥዘን ትችላለች። በተለይ በተለይ እንደዚህ ባለ ሁኔታና እንደዚህ ባለ አጣብቂኝ ውስጥ የሰው ልጆች ዓለም በሚገፋበት ጊዜ፣ ነገር ማዕበልም ነውጥም በሚበዛበት ጊዜ እንደ አማኝ ልንከተል የሚገባው ነገር ምን መምሰል አለበት የሚለው በጣም አጠያያቂ ነው። እንዳለመታደል ሆኖ ፑልፒታችን ወደ አንዱ ሲጎትተን እንጂ በሁለቱም ስርዓት ላይ በኩል ሲያነቃን አይመለከትም። ገብቷችኋል? በእምነት ዓለም አምኛለሁ ብሎ የሚያስበው ሰው በሁሉ አቅጣጫ ላይ ጨፍኖ መኖርን፣ የተገለጠን ዓለም እንደ ሮቦት ራስን ማንቀሳቀስ የሚባል የሚመስል አይነት ምክሮችን ሲመክሩ ትመለከታላችሁ። አንዳንዱ ዓለም ላይ ደግሞ የመለኮትን ዓለምና ችሎታውን ጣልቃ ገብነቱን ጥግ በማስያዝ የእውቀታቸውን ዓለም ብቻ በመደገፍ ያለ እግዚአብሔር ጦርነትን ሁሉ አሸንፎ ድል ጋ መድረስ መፈለግን እንመለከታለን። ይሄ የሁለቱም ዓለም ጽንፍ ነው ብዬ አስባለሁ። እንግዲህ እኔ ጋር ባለው መረዳት ልክ መጠበቅ እና መጠንቀቅ በሚል ርዕስ ይህንን ሁኔታ በተለይ በተለይ አሁን ካለው ሁኔታ፣ አሁን ካለው challenge ጋር አማኞች ምን አይነት ህይወትን ነው፣ ምን አይነት ምላሽ ነው ሊገኝብን የሚገባው የሚለውን ነገር በተረዳሁት መጠን ለማስቀመጥ ነው ወደዚህ የወጣሁትኝ። ጳውሎስ በቆሮንቶስ መጽሐፍ ላይ እንደዚህ ይላል። በአንደኛው ቆሮንቶስ ላይ ምዕራፍ 14 ቁጥር 20 ላይ ወንድሞች ሆይ ብሎ በአእምሮ ሕፃናት አትሁኑ፣ ለክፉ ነገር ሕፃናት ሁኑ እንጂ በአእምሮ የበሰላችሁ ሁኑ ብሎ አእምሮአዊ ብስለት በክርስቲያን ማህበረሰብ ውስጥ በጣም አስፈላጊ እንደሆነ፣ ሕፃንነት ደግሞ የተኮነነ መሆኑን ያስቀምጣል። ሕፃንነት የሚለው የተኮነነበት ምክንያት ምንድን ነው? ሕፃንነት የሚባለው ነገር ለተገለጠው በአካባቢው ላሉ ነገሮች ትክክለኛውን ምላሽ የመስጠትና በስርዓት ራስን ማሰማራት አለመቻል የተሰየመበት ስያሜ ነው ሕፃንነት። በአብዛኛው ሕፃንነት የነፍስን ክፍል አለማወቅ፣ ነፍስን ከእውቀት ማጉደል የሚባለውን ቃል የሚሸከም ቃል ነው በሐዋርያው አስተምህሮት።
በሌላ ቦታ ደግሞ እንግዲያው አእምሯችን ሕፃን እንዳይሆን፣ ማለት የነፍሳችንን ክፍል ተዘግተን በነፍስና በእውቀት ልንንቀሳቀስ የሚገባንን የጥበብና የእውቀት አማራጭ ዘግተን እንዳንንቀሳቀስ መጽሐፍ ጳውሎስ ከከለከለ ታዲያ እንዴት እንሆን የሚለውን ነገር እዛ ጋር ያደርጋል። በአእምሮ ግን የበሰላችሁ ሁኑ ብሎ አእምሮዊ ብስለት የሚባልን ነገር ደግሞ ሐዋርያው ሲያስቀምጥ ትመለከታላችሁ። ይሄ መጠንቀቅ የሚባለው ነገር ምንድን ነው ብለን ስንጠይቅ እግዚአብሔር አምላክ የነፍሳችንን እውቀት በማብሰልና በማደራጀት ለተገለጠው ዓለም እንዴት አድርገን ምላሽ መስጠት እንዳለብን፣ ከምን መጠበቅ፣ ከምን መራቅ፣ ምንን መጠጋት እንዳለብን እንድናውቅ አድርጎ በሚደንቅ ሁኔታ በፈጣሪ ማንነቱ እንደዛ አይነት አቅም ያለን ሰዎች አድርጎ ፈጥሮናል። ብዙ ጊዜ ይህንን የአእምሮን ዓለምና የብስለትን ዓለም የሚጋጩ ሰዎች ብቸኛ ምክንያታቸው አንዳንድ ጊዜ just ብዙ ንግግር አላቸው፣ ግን ብዙ ንግግራቸው እንደ ንግግራቸው ብዛት ግን ብዙ ለመረዳት ስቸገር ራሴን አገኘዋለሁ። ምክንያቱም በአእምሯችን መጠንቀቅ፣ አእምሯችን ገጥሞ ሊያሸንፈው በሚችለው አቅጣጫ ላይ እግዚአብሔር በአእምሯችን በኩል ማዳኑን እንደሚገልጥ አለማወቅ የሚባል ችግር ይመስለኛል። ለሁሉ ነገር በእምነት ውስጥ ማለፍ፣ ለሁሉ ነገር መለኮታዊ ጥበቃን መጠበቅ፣ ለሁሉ ነገር ጨፍኖ የእምነትን ዓለም ብቻ መጨቃጨቅ የሚባልን አማራጭ እንደ ብቸኛ አቋም አድርገው ሲጠቀሙ ትመለከቷቸዋላችሁ። በእምነት ማደጋችን reward ወይም ውጤቱ ጨፍነን አውርተን ጨፍነን የምንጨርሰው ብቻ ሳይሆን ጨፍነን ያወራነውን ገልጠን በስራ የምንገልጠው ነገር ነው። እንደዚህ አይነት ሰዎች በአብዛኛው በእምነት ዓለም ላይ የሚያወሩት እንጂ በእኛ ቀበሌ ላይ ግን ገልጠው የሚያሳዩት ነገር የላቸውም፣ በጣም የላቸውም። ምን እያልኩ ነው ያለሁት? ስለ መጠበቅ ስናስብ እግዚአብሔር ግሩምና ድንቅ አድርጎ ፈጥሮናል። ግሩምና ድንቅ አድርጎ ፈጥሮናል። ለምሳሌ ሰዓታችንን ጠብቀን መመገብ፣ ከምንመገበው ውስጥ ደግሞ ብንመገበው ገብቶ የሚጠቅመንን መለየት የሚባል ነገር በትንቢትም በእምነት ኃይልም አይደለም የተገናኘ ነው። እግዚአብሔር በደግነቱ ሰው አድርጎ በፈጠረውና ነፍሳችንን ከድንቁርና ከሕፃንነት አስጥሎ በጥበብ ለዚህ ዓለም እውቀት ከፍቶ በሰጠን maturity በኩል ነው ይህን እነዚህን ጠቃሚ ነገሮች እንድንገናኛቸው የሚያደርገው። በተለይ በመጽሐፍ ቅዱስ ውስጥ እግዚአብሔር ሊረዳን ሲፈልግ በሁለት መንገድ ነው የሚመጣው። አንደኛ አእምሯችንን በመግለጥ ነው የሚመጣው። አእምሯችንን በማብሰል ይመጣል። ምን ማድረግ እንዳለብን፣ መቼ ማድረግ እንዳለብን፣ ለምን ማድረግ እንዳለብን ማወቅን፣ ምንን መቼ መናገር እንዳለብን፣ ምንን መቼ መቅረብ፣ ምንን መቼ መራቅ እንዳለብን ማወቅ፣ ይሄ መለኮታዊ blessing ነው። የእግዚአብሔርን እጅ እዚህ ውስጥ አያለው። አሁን አንዳንድ ሰዎች ያጋጥሙኛል። ለምሳሌ አሁን ዓለም አቀፍ ወረርሽኝ መጥተዋል። እጃችሁን ታጥባችሁ ርቀታችሁን ጠብቃችሁ እንደዚህ አድርጋችሁ ሲባል in the mighty name of Jesus እኔ ላይ አይሰራም፣ እኔን አያገኘኝም። That's good, that's good። እኛንም አያገኘንም እናምናለን። ግን እንዴት ነው የማያገኘን ነው? እግዚአብሔር ወደ አለመገኘት እኛን ያመጣበትን መንገድ ጋር ነው ስህተቱ። አልገኝም በራሱ ስህተት አይደለም። እኔ ላይ አይሰራም በራሱ ስህተት አይደለም። እሱ አይደለም ዋናው ነገር። እንዴት ነው እምለው ጋር የሚያደርሰኝ እግዚአብሔር። እግዚአብሔር እኔን ከሚመጣው ክፉ የጠበቀበት መንገዱ ምንድን ነው ነው። አሁን ትልቁ ነገር የእምነትን ዓለም ታጠብ፣ ራስህን ጠብቅ ስትሉት ይሄን አላደርግም ግን ይጠብቀኛል ካለ፣ እግዚአብሔር ግን አንዱ የመጠበቂያው መንገድ ይሄን ታጠብ፣ ጠብቅ፣ ራስህን አድርግ የሚለው መንገዱ መሆኑንም ጭምር አለማወቅ የሚባል የፈጠረው ignorance ወይም አለማወቅ እልህኝነት ነው ብዬ አስባለሁ። ምክንያቱም በጤናማ አእምሮ፣ እግዚአብሔር በባረከው አእምሮ ተሰማርቼ ከክፉ ተርፌ መመለስ ይሄ ውስጥ ትምክቴን አይደለም የማየው፣ ትምክቴን አይደለም የማየው። እዚህ ጤናማ የህሊና ጥበብ መጠቀም ውስጥ ሰው ብቻ አይደለም ያለው። ምክንያቱም ሰው ያንን እንዲሆን አድርጎ የሰራው ራሱ መለኮት ስለሆነ። ዳዊት እንደዚህ አለ፣ ለእጆቼ ሰልፍን አስተማርክ ይላል። ይሄ የሚገርም ንግግር ነው። ለእጆቼ ሰልፍን አስተማርክ። የትም ቦታ ላይ ዳዊት ሊንቀሳቀስ ሲፈልግ በመጀመሪያ የሚጠይቀው ምንድን ነው? እግዚአብሔር ሆይ ከኔ ጋር አለህ ወይ ብሎ መለኮታዊ መገኘቱን ይጠይቃል። አሳልፈህ ትሰጠኛለህ ወይ ይላል። ይሄም መለኮታዊ መገኘትን መናፈቁን ነው የሚያሳየው። መልሱ ከሰማይ አዎ ከሆነ አይ እግዚአብሔር አለ፣ ስለዚህ ፈረስ አያስፈልገኝም፣ ቀስት አያስፈልገኝም፣ በቃ እያፏጨው ሄዳለሁ የሚል ስንፍናን ግን ሲከተል የእግዚአብሔር አዎና የእግዚአብሔር አብሮነት የተገለጠ ዓለም ትጥቁን ሲያስፈታው አትመለከቱም። እንደውም የእግዚአብሔር presence አጥብቆ እንዲታጠቅ፣ አብልጦ እንዲጋልብ፣ አብልጦ እንዲሮጥ ነው የሚያደርገው።
በአንተ ቅጥሩን እዘላለሁ ሲል መዝለልና ቅጥር የዳዊት ዓለም ሜዳዎች ናቸው። ነገር ግን የመዝለል አቅሙ ጋር የደረሰው ማን ነው? በእግዚአብሔር ነው። ይህንን እውቅና ይሰጠዋል። ሁል ጊዜ እግዚአብሔር የአእምሯችሁን ብስለት በመጠቀም ኑሯችሁን፣ ትዳራችሁን፣ ልጆቻችሁን ሊያተርፍ እንደሚችል ማወቅ አስፈላጊ ነው። አስፈላጊ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ስለ ጻድቅ አእምሮ ሲናገር ጻድቅ ክፉን ባየ ጊዜ ይሸሻል ይላል። ይሄ የሚገርም ነገር ነው። ክፉን ባየ ጊዜ እያፏጨ ይቆማል አይደለም የሚለው። ክፉን ባየ ጊዜ ይሸሻል። ክፉ ሲታይ መሸሽ የሚባልን አማራጭ የሰጠው የጽድቅ ዓለም ተመክሮ ነው። አንዳንድ ሰዎች የሚነግሩንና እነሱ ደግሞ የሚሄዱበትን መንገድ ስታስቡ በጣም ነው የሚገርማችሁ። በአንዳንድ ትምህርቶች ላይ ብዙ ጊዜ እናገረዋለሁ። Just ልትማሩ ስትፈልጉ በቃ ነገ ፈተና ሲሆን ዛሬ እጁን ጭኖ ነገ A እንደምታመጣ ሊነግራችሁ ይፈልጋል። ግን ይሄን ነው መርህ ለእናንተ ልጆች ነው። እጁን ጭኖ ነገ A ያመጣል፣ ካፌ ቃል ሲወጣ ይሆንልሃል የሚባለው ለራሱ ሲጠቀሙ ግን አትመለከቱም። የራሱ ልጅ ደንበኛ ትምህርት ቤት እያስተማረ አጠናህ ወይ እያለ በጥንቃቄ ትምህርት ቤት መርጦ፣ subject መርጦ፣ አመጋገብ መርጦ እየተንከባከበ እያደረገ ወደ ሌላው ዓለም ላይ ግን በሱ አፍ ላይ የተቋጠረ ውጤት እንዳለ አድርጎ የሚያስብ አንዳንድ ሰዎችን ትመለከታላችሁ። እርግጠኛ ነኝ ከክፋታቸው አይመስለኝም። በደመ ነፍስ ወይም ከልምምዳቸው የተነሳ ተጠልፈው የገቡበት ገደል ነው ብዬ አስባለሁ። አብዛኞቹ አይታችኋል። አሁን ከመጣ ወረርሽኝ መጠበቃችሁን መጠንቀቃችሁን የሚያጣጥሉ ሰዎችን አትስሟቸው። ምክንያቱም እነሱ ራሳቸው ያ የሚባልበት ዓለም ላይ እንደሚሉት ተለቀው አትመለከቷቸውም። በራቸውን ዘግተው ራሳቸውን እየጠበቁ ነው እናንተ እንድትዝረከረኩ የሚያደርጋችሁን ትምህርት የሚለቁት። ይሄ በጣም አደጋ ያለው ነው። የእግዚአብሔርን በሰው ልጆች የአእምሮ ዓለም ላይ act የማድረግ መብቱን የከለከለ ነው። እግዚአብሔር ያነቃኛል። ዳዊት እንደዚህ አለ፣ እኔ ተኛሁ አለ፣ እግዚአብሔር አንቅቶኛልና ነቃሁ፣ እግዚአብሔር ጠብቆኛልና ነቃሁ አለ። ተመልከቱ፣ መተኛት ማለት የአእምሮን ዓለም ከሀሳብ ውጪ ማድረግ ነው። እኔ እንዲህ ሆኜ ነበር፣ እግዚአብሔር ግን አነቃኝ። ያንን የተኛሁበትን እውቀት አልባ አድርጌ ያቆየሁትን ማንነቴን ሕይወት ሰጠው፣ እውቀት ሰጠው። ለዚህ ነው ዳዊት በሄደበት ቦታ ሁሉ አስተውሎ ያደርግ ነበር ይላል። ይህ የነፍስ ኃይል ነው። ማድረግና አስተውሎ ማድረግ በጣም የተለያዩ ነገሮች ናቸው። ማስተዋላችሁን አትጋቱት፣ የእግዚአብሔር በረከት ነው። ማስተዋላችሁን አእምሮ የጎደለው ሰው አትሁኑ። ሁሉም ነገር በእምነት አይመታም። ሁሉም ነገር ደግሞ በአእምሮ አይመታም። እስካሁን የሰማችሁኝን ሰምታችሁ አታቆሙ፣ አስጨርሱኝ። ምክንያቱም አሁን የመጀመሪያው ነጥብ ነው የተናገርኩት። ሁለተኛውን ሳትሰሙ ከሄዳችሁ ግን እኔን ራሴን ትስቱኛላችሁ። እየተናገርኩ ያለሁትኝ አባርሬ የሚይዘው አለ፣ እግዚአብሔር አባሮ የሚይዝልኝ አለ። ሁለት ነገሮችን ላሳያችሁ ወይም በኋላ እመጣበታለሁ። ይህንን ከጴጥሮስ angle ነው፣ በኋላ እነግራችኋለሁ። ሁለተኛው ሀሳብ ጋር ልምጣ። የመጀመሪያው ጠቅለል ሳደርገው እግዚአብሔር በተገለጠው ዓለም ላይ አብስለህ በማብሰል ስርዓት ጥሬውን ብትበላው ከሚጎዳ ነገር እንድትተርፍ አድርገዋል። ይሄ አጋንንታዊ አይደለም፣ እግዚአብሔራዊ blessing ነው። ምንን መቅረብ ምንን መቼ መናገር መቻልህን እንድታደርግ መንፈስ ቅዱስ የአእምሮህን የእውቀት ዓለም click አድርጎ ለጥቅምህ እንድታውለው መርዳት እግዚአብሔራዊ እጅ አለበት። እኔ አምኜ በኢየሱስ ስም ብቻ ምለው ብቻ ሳይሆን አስተውዬ የማደርገው ውስጥም አምላኬን አየዋለሁ፣ አምላኬን አየዋለሁ። በእውቀታችሁ ውስጥም አልፎ የሚሰራ እግዚአብሔር ነው። በችሎታው ደግሞ አልፎ እውቀታችሁን ሳይጠብቅ ተሻግሮ እናንተን ማዳንም የእግዚአብሔር ነው። አንዱ ጋር እግዚአብሔር፣ አንዱ ጋር እናንተ የሚባል part የለም። ሁሉም ጋር እግዚአብሔር ነው። ይሄንን እንድትይዙ ፈልጋለሁ። አሁን እስካሁን ያወራኋችሁ መጠንቀቅ የሚለውን ነው። ሁለተኛው የምናገረው መጠበቅ ነው። መጠበቅ ምንድን ነው ብለን ስንጠይቅ በመለኮት ችሎታ የምንፈልገው ስኬት ጋር መድረስ መቻል፣ 100% የእግዚአብሔር በሆነ attention፣ 100% የእግዚአብሔር ብቻ በሆነ ጉልበት የምትፈልጉት ነገር ጋር መድረስ መቻል፣ እሱ እግዚአብሔራዊ ጣልቃ ገብነትን የሚያስረዳን ትርጓሜ ነው ያለው። ለምንድን ነው ለአማኞች ዓለም መጠበቅ የሚባል ነገር እንደ second chance ሆኖ የመጣላቸው ብለን ስንጠይቅ፣ ሁሉ የተገለጠው ዓለም ጦርነት ዓለም ተጠንቅቃ ብቻ የምታመልጠው አይደለም። ተጠንቅቃችሁ ብቻ ህይወትን አውላችሁ አታሳድሯትም። ተጠንቅቃችሁ አንዳንድ challenge ኦች ከጥንቃቄያችሁ በላይ ይሆናል። በቅርቡ ይሄ የዚህ ቫይረስ በመጣበት በዕለቱ ኢትዮጵያ ገባ በተባለበት ጊዜ ላይ እኔ አገልግሎት ነበረኝ ቦዲት የሚባል ሀገር ላይ እና ገና የመጀመሪያው ቀን በጣም አብዛኛዎቻችን በጣም አዝነን ነበር በመግባቱ። እና ምክንያቱም ስርዓታችንን፣ አወጣጥ አገባባችንን ስለምናውቀው አንዴ ከገባ just ምንድን ነው የሚተላለፍበት መንገድ የኛ culture ምቹ ሆኖ ስለሚያገኘው ትልቅ damage ይፈጥራል የሚል ፍርሃት ነበረኝ። እና ከዛ ምንድን ነው መድረካችን ላይ ፕሮግራም መሪ መራ። ከዛ በኋላ ማይኩን ለአስመላኪው ሰጠ። አስመላኪው የዘመሩበት ተቀባብለው ዘመሩ። ሁለት ልጆች ነበሩ። ቀጥሎ ለ solo ዘማሪው ተሰጠው ያው mic። ቀጥሎ ፕሮግራም መሪው ደግሞ እኔን ጠራበት። ተመልከቱ፣ አንድ mic ላይ አፌና አፍንጫዬ ጋር ማስቀምጠውን እቃ መዓት ሰዎች ነው የያዙት። ከዛ ወዲያውኑ የተረዳሁት ነገር ምንድን ነው? ተጠንቅቄ ብቻ አላመልጥም። የምጠነቀቅበት level አለ። ተጠንቅቄ ብቻ ግን ህይወቴን በሰላም ላውለው ስለማልችል ተጠብቄም ጭምር ነው። በህይወት መትረፌ የመጠንቀቄም የመጠበቄም ድምር ውጤት ነው። እግዚአብሔር በመጠንቀቄ በኩልም ያድነኛል፣ በመጠበቁም ችሎታ ደግሞ ያተርፈኛል። በሁለት ውስጥም የመጠበቅንም ብልሃትና ጥበብ እንዲኖረኝ አድርጎ የሰጠ፣ በዚህ እውቀት ትክክለኛ ቦታ ላይ እንድነቃ ያደረገኝ፣ በሰጠኝ ጥበብ ትክክለኛ ቦታ ላይ ተገቢ ቦታ ላይ እንድጠበብ ያደረገኝም መንፈስ ቅዱስ ነው። Especially Holy Spirit guide የሚያደርጋችሁ የነፍሳችሁን የእውቀት ዓለም ነው። የሚያነቃው የእውቀት ዓለማችሁን ነው። ይህንን አትሳቱ ቅዱሳን፣ አትሳቱ። መጠንቀቃችሁን እግዚአብሔር በሰጣችሁ የእውቀት ዓለም ውስጥ ከእናንተ ችሎታ ማድረግ የምትችሉትን እሱን ማድረግ። ታጥበህ የምታመልጠውን ነገር ለምን ደም ትጠራለህ? የክርስቶስ ደም ግድ የለም ይመጣል። ግን ታጥበህ የምታመልጠው ከሆነ መታጠብ፣ ለተወሰነ ጊዜ ዝም ማለት ካለብህ ማድረግ። ይሄ አጋንንታዊም አይደለም፣ እግዚአብሔራዊ ነው። ጥበብ ያመነጨው አማራጭ ነው። በኋላ አሳያችኋለሁ ይሄንን። ሁለተኛው ግን መጠበቅ የሚባለው ነው። አድርጋችሁ ተጠብቃችሁ የማታመልጡት challenge ይመጣል። እንደዚህ በሆነ ጊዜ ላይ ግን አማኞች chance አለን፣ እድል አለን፣ የተስፋ ቃል አለን፣ የክርስቶስ ክቡር ደም አለን። ማለት ነገ ላይ ነገን እኔ ብቻ አይደለም የምፈልገው፣ እግዚአብሔርን በእኔ ነገ መድረስ የሚጠቀመው ጉዳይ አለ። ዛሬን በሰላም ስላደርኩ ነው ይህን ማገለግላችሁ። ስለዚህ በእናንተ ህይወት መቀጠል ክብሩን የሚገልጥ፣ በመኖራችሁ ራሱን የሚገልጥ አምላክ አለ። እናንተ የእናንተ ብቻ አይደላችሁም። እግዚአብሔርን በእናንተ መኖር ውስጥ ዓላማና ፕሮግራም ስላለው ይጠብቃችኋል። ካለቀለት ሞት ያድናችኋል። ከስንፍናችሁ አላልኩም። ተጠብቃችሁም ህይወትን ማሳደር አትችሉም። ህይወት እርዝመቷ በጥበቃዬ ውስጥ ብቻ አይደለም፣ በመጠበቄ ውስጥ ብቻ ነው። ተጠንቅቄ ብቻ አልሄድም፣ ተጠብቄም ጭምር ነው። ስለዚህ ሁለቱን wing ኦች ያዙ። ወፍ በሁለት ክንፍ እንደምትበራው እንደማለት አድርጋችሁ ቁጠሩ። ስለዚህ አንዳንዴ ከአቅማችን በላይ፣ ከጥበቃችን በላይ፣ ከእውቀታችን ያለፈ፣ ከጥበባችን ያለፈ፣ ከጥንቃቄያችን ያለፈ በላይ የሚሆን challenge ሲመጣ ግን መለኮት react ያደርጋል። ጥበቃ ለምሳሌ ስሜን አውቋልና እጋርደዋለሁ፣ በእኔ ተማምኗልና አስጥለዋለሁ ብሎ እግዚአብሔር መናገር ይጀምራል። አንዳንድ ነገሮች ታግላችሁ ታሸንፋላችሁ። አንዳንድ ነገሮች ግን ከትግላችሁ በላይ የሚታገሉ ሆነው ሲመጡባችሁ ያላችሁ አማራጭ ማመን ነው። እግዚአብሔር ተማምኖኛል። ሰው አምናለሁ። እጁን ወደ እግዚአብሔር ሲያነሳ መሸነፉን ነው የሚያሳየው። ከእውቀቴ በላይ ነው። አባቶች ይላሉ፣ ታላቅ ሰልፍ መጥቶብናል ይላሉ፣ እርዳን ይላሉ። ምን ማለታቸው ነው? አሁን የመጣብን ጦር እኛ ካዘጋጀነው ጦር አቅም በላይ ነው። ስለዚህ ይህንን ታግለን አናልፈውም፣ ተጠብቀን ነው፣ እረድተኸን ነው ብለው ከአቅማቸው በላይ ለሆነ ነገር መለኮታዊ ጣልቃ ገብነትን በመጠየቅ በእግዚአብሔር ተዋጊነት አሸናፊነት ጋር ሲደርሱ ትመለከታላችሁ። ክብር ለእግዚአብሔር ይሁን። ስለዚህ ሁለቱን ነገሮች በደንብ ይውልኝ። ተጠንቅቃችሁ የምታልፉት ምዕራፍ አለ። ተጠብቃችሁ የምታልፉት ምዕራፍ አለ። በሁለት ውስጥም እግዚአብሔር ሕይወታችሁን የማዳን ፕሮግራም አለው። ተጠብቄም ልትረፍ፣ ተጠንቅቄም ልትረፍ። Sorry፣ ይሄ የመለኮታዊ ዓለም ፕሮግራም ነው። Okay፣ ቅድም ከጴጥሮስ angle ላሳያችሁ ያልኩትን እሷን ጨምሬ ልንገራችሁ። ጴጥሮስ ነገ ሊገደል በእስር ቤት በነበረ ጊዜ የሚደንቅ ነገር ነው የሆነው። ከዛ እስር ቤት መውጣት በጴጥሮስ አቅም አይቻልም። ቢችል ኖሮ መልአክ እስኪመጣ ባላረፈደ ነበረ። ውስጠኛ ክፍል ላይ ሊበጠስ በማይችል ሰንሰለት ታስሮ ላለቀለት ሞት ይጠበቅ ነበር። እንደዚህ አይነት መጠበቅ ላይ አሁን ተጠንቅቀህ ተቀላጥፈህ አታመልጥም። እዚህ ጋር ያለህ አማራጭ መለኮታዊ ጥበቃ፣ መለኮታዊ ጥንቃቄ ነው የሚያስፈልገው። ስለዚህ በዮሐንስ እናት ቤት ይጸለይ ስለነበረ እግዚአብሔር ይህን ርዕስ ተቀበለ። ከመጸለይ ውጭ አቅም የላቸውምና ይህንን ንጉሥ ታግሎ የማስጣል ጉልበት ስለሌላቸው እግዚአብሔር መልአኩን ላከ። በእግዚአብሔር ክንድ ገጠሙት። ሰፈራቸው ያለውን ጦርነት በመለኮት ክንድ ገጠሙት። እግዚአብሔር መልአኩን ላከ። ወደ ታሰረበት ጥልቅ ድረስ ወርዶ አስፈታው። ከዛስ ተከተለኝ አለው። እየተከታተሉ ሰንሰለቱም ለቀቀው ይላል። ታግሎ አይደለም፣ በቃ በመለኮት ነው የለቀቀው። ያ ብቻ አይደለም። ዋናው መዝጊያ ጋር ሲደርሱ አንኳኳው አይልም፣ አውቆ ተከፈተለት ነው የሚለው። ምንም የጴጥሮስ እጅ የለም። 100% የመለኮት ዓለም ችሎታ ነው እዚህ ጋር የምትመለከቱት። ይሄ ነው መጠበቅ የሚባለው፣ ይህንን ነው። ቀጥሎ ግን አንድ ስላሽ ካለፉ በኋላ መልአኩ ተለየው፣ ወደ ልቡ ተመለሰ ሲል ለአእምሮ ሰጠው። ከዚህ በኋላ በር ቢያገኘው እንደ መልአኩ አውቆ አይከፈትለትም፣ አንኳኩቶ ነው የሚከፈትለት። ቀጣዩ ምዕራፍ ግን ለነፍሱ የተለቀቀ ነው። የዮሐንስ እናት ቤት በር ጋ ሲመጣ ግን አውቆ ተከፈተ አይልም፣ ወይም መልአኩ አስከፈተው አይልም፣ አንኳኳ ነው የሚለው። አንኳኩቼ የሚከፈተውን ማንኳኳት የሚባልና በማንኳኳት ማስከፈት የሚባልን እውቀት የሰጠኝ እግዚአብሔር የተባረከ ይሁን። እሱ በሰጠኝ ጥበብ አንኳኳለሁ፣ ይከፈትልኛል። እኔ ባንኳኳም የማይከፈት የወህኒ ቤት በር ደግሞ ከሆነ መልአኩን ይልካል፣ በችሎታው እጠበቃለሁ። ይህንን አትርሱ። ተጠንቅቃችሁም ተጠብቃችሁም ሕይወታችሁ ለዘላለም ሕይወት ይበቃል። ስለዚህ መጠንቀቅን አታቋርጡ፣ መጠበቅንም አትርሱ። እግዚአብሔር ይጠብቅሃል፣ አንተም ተጠንቀቅ። እግዚአብሔር ይጠብቀኛል፣ በእኔ አቅም ማድረግ የሚገባኝን ደግሞ አድርጋለሁ። ሰላም ይብዛላችሁ። አትርሱ። በመጠንቀቁም በመጠበቅ ውስጥም ብቸኛው actor፣ ብቸኛው ተዋናይ እግዚአብሔር ነው። ወይ እጁን ይልካል፣ ወይ የነፍስህን እውቀት ያነቃል። አትርሱ። ወይ እጁን ይልክልሃል፣ ወይ የነፍስህን እውቀት በማንቃት ከክፉ እንድትርቅ ያደርግሃል። ሻሎም፣ ወዳችኋለሁ። ቀጣዩንም እንግዲህ ብቅ እያልኩኝ አስቀምጥላችኋለሁ እንዲህ አይነት ትምህርቶችን ለቅርብ ወገኖቻችሁ share እንዲያደርጉ፣ እንደገናም ደግሞ subscribe እንዲያደርጉ በማድረግ በዚህ አገልግሎት ላይ በዘላቂነት መቀጠል እንድችል አቅም የማገኝበትን መንገድ እናንተም ተባበሩ። Just subscribe በማድረግ በቅንነት ብታደርጉ ምናልባት ይሄው ራሱ ሚዲያ ብዙ ተግዳሮቶችን ራሱ እያሸነፈ መሄድ ስለሚችል ይህንን አድርጉ። አብሮነታችሁን በዚህ ግለጡ። እወዳችኋለሁ። ወንድማችሁ ቄስ ፍቄ ነኝ። ተባረኩልኝ። ሻሎም።